Logo design። በቅርቡ ከሰራኋቸው ሎጎዎች ውስጥ አንዱን እንዴት እንደሰራሁት ላሳያችሁ። ናቲ Edits። So ናቲ ምን አይነት ሎጎ ነው የሚፈልገው? ምንጊዜም logo design ከመስራቴ በፊት client ኦች ምን አይነት ሎጎ ነው የሚፈልጉት የሚለውን ነገር እጠይቃለሁ። ስለዚህ ናቲ Edits የሚለው ቃል ሎጎ ላይ እንዲኖር፣ N letter ን የያዘ icon ደግሞ ሎጎ ቢኖረው የተሻለ እንደሆነና logo ን የ Adobe Premiere Pro ቀለሞችን ተጠቅሜ እንድሰራው ነግሮኛል። ግን የትኛው ቀለም? Video editor ከሆናችሁና Adobe Premiere Pro ን የምትጠቀሙ ከሆነ የድሮቹ የ Premiere Pro version ኖች እንደነዚህ አይነት color ሲኖራቸው latest ኦቹ ደግሞ እንደነዚህ አይነት color አላቸው። ስለዚህ የተሻለውን እንመርጣለን። Research ከማድረግ እንጀምር። Research ሳረግ ግን ያው N letter logos እንደዚህ የተለመዱ አይነት ሎጎዎችን አይነት search አይደለም ማድረገው። የምንሰራው logo ለ video editor እንደመሆኑ ከ video editing ጋር የተያያዙ፣ በተለይ ከ Premiere Pro ጋር የተያያዙ እንደ tool ኦቹን እንዲሁም ደግሞ ተጨማሪ የሆኑ ነገሮችን ስለ Premiere Pro እና Premiere Pro ላይ ስላሉት tool ኦች፣ ከዛም ከሶፍትዌሩ ጋር በተያያዘ የተለያዩ ነገሮችን research አደረግኩኝ። ያው የ video editing ም የተወሰኑ ነገሮችን አንድ ላይ አካትቼ ማለት ነው። ከ research በኋላ ሎጎ ቢሆን አሪፍ ነው ብዬ የማስባቸውን አንዳንድ concept ኦች sketch ማድረግ ጀመርኩኝ። Sketch ያደረኳቸው የተወሰኑ concept ኦች አሉ። ግን በእነዚህ concept ኦች ደስተኛ ስላልነበርኩኝ የተሻለ ሌላ አይነት idea ስላገኘው እሱን ለመስራት sketch ማድረግ ጀመርኩኝ። Sketch እያደረግኩኝ አንድ idea መጣልኝ። ያም የ Premiere Pro project file ማለት ነው። የ Premiere Pro project file ምንድን ነው? እዚህ ጋር የምታዩት icon ማለት ነው። የ Premiere Pro ብቻ ሳይሆን የ Adobe ሶፍትዌሮችን ስትጠቀሙ የ project file ኣችሁን ወይም ደግሞ ዋናውን የምትሰሩበትን ፋይል በእንደዚህ አይነት icon ነው የሚያስቀምጠው። ለዚህ ይህንን icon ተጠቅሜ ለምን የ logo icon አልሰራም ብዬ ስላሰብኩኝ እሱን sketch ማድረግ ጀመርኩኝ። ነገር ግን sketch ሳረገው እንዳሰብኩት አልሆነም። ያው አልወደድኩትም ማለት ነው። ሎጎ ያልተመቸኝ ስታዩትም balanced አልሆነም። Balanced ለማድረግ የተወሰኑ ነገሮችን መስራት ያስፈልጋል። ስለዚህ ይሄኛውን shape flip አደረግኩት። Small n letter በዚህ በኩል ወጣ ያለ ጫፍ ስላለው የቪዲዮ cut ን ለመግለጽ ከላይ በግራ በኩል በደንብ cut ብናደርገውና ከታች በቀኝ በኩል ደግሞ በትንሹ cut ብናደርገው negative space ን ብንጠቀም የተሻለ ይሆናል። ልክ እንደዚህ ማለት ነው። ስለዚህ ለ icon ኑ የተጠቀምነውን የ N letter font ተጠቅመን word mark እንጽፋለን። የቃላቶቹን የመጨረሻና የመጀመሪያዎቹን letter ኦች እንደዚህ cut አደርጋቸዋለሁ። ያው video editing ላይ ደግሞ አብዛኛው ስራ cut ስለሆነ Edits መሀል ላይ እንዲሁም D I እና ከናቲ ላይ ደግሞ N በትንሹ ሸረፍ ሸረፍ አድርገዋለሁ። Finally logo ይህንን ይመስላል። ለሎጎ አሪፍ እና ከ field ኡ ጋር የሚሄዱ mockup ኦችን በመጠቀም እንደዚህ showcase እናደርገዋለን ማለት ነው። እንደተለመደው የ design presentation ኑን የ Behance profile ላይ ታገኙታላችሁ፣ ወይም ደግሞ Instagram ላይ እና የቴሌግራም ቻናል ላይ ታገኙታላችሁ። ገብታችሁ ማየት ትችላላችሁ። እናም በዚህ መንገድ ለናቲ Edits logo ሰርተናል ማለት ነው። እናንተስ ለራሳችሁ ወይም ደግሞ ለድርጅታችሁ ሎጎ ማሰራት ትፈልጋላችሁ? በነፃነት አናግሩኝ።